ለምንድን ነው ይሄ የሚያለቅሰው?
يقول أحدهم: زرت أخا
አንዱ ይላል፣ ዘየርኩኝ አንድ ያላህ ወንድሜን፣ አለኝም የጎረቤታችን እናት ሞታለች፣ ዛሬ ይሰገድባታል በትልቁ መስጂድ።
فقال لي: إن والدة جارنا وسيصلى عليها فهل ترغب بالذهاب معي؟
ትፈልጋለህ ከኔ ጋር መሄድን? አልኩኝ አዎ።
وهل يكره الإنسان فعل يقول: صلينا على الجنازة ثم تبعناها إلى المقبرة.
መልካም መስራትን የሚጠላል እንዴ? ይላል ጀናዛው ላይ ሰገድን። ከዚያም ወደ መቃብሩ ተከተልናት።
عند القبر
እዚያ ቀብሩ ዘንድ አንድ ሰው ነበር ብርቱ ለቅሶን የሚያለቅስ።
قلت: من هذا؟
አልኩኝ ይሄ ማን ነው?
قال صاحبي: هذا قلت: ألهذه الدرجة وبارا بها؟
ጓደኛ ያለ ይሄ ልጇ ነው። አልኩኝ ይሄን ያህል ነበር የሚወዳት ይታዘዛት የነበረው?
قلت: ألهذه الدرجة كان يحبها وبارا بها؟
ይሄን ያህል ይወዳት ነበረ? ይታዘዛት ነበር ማለት ነው?
قال صاحبي: لا، بل هي دموع الندم،
ጓደኛ ያለ አይደለም፣ ይልቁንስ የጸጸት እንባ ነው።
بل هي دموع الندم.
የጸጸት እንባ ነው።
لقد ماتت ولم يرها منذ 3 سنوات.
ሞተች ለ3 ዓመታት ሳያያት።
لقد لبثت في المستشفى
ሆስፒታል ውስጥ 20 ቀን ቆይታለች።
وكانت تطلب رؤيته
እሱን ማየት ትፈልግ ነበረ፣ ሊያያት ግን አልመጣም።
ماتت ولسان حالها قلبي على ولدي وقلب ولدي علي
ሞተች። ሁኔታዋ እንዲህ እያለ ልቤ ስለ ልጄ ተሰነጠቀ፣ የልጄ ልብ ግን በእኔ ላይ እንደ ድንጋይ ሆነ እያለች።
هكذا نحن لا نعرف قيمة الشيء حتى
እንዲህ ነን እኛ። የአንድን ነገር ዋጋ አናውቅም እስክናጣው ድረስ።
وأي شيء في حياتنا أعظم من أمهاتنا؟
የትኛው ነገር ነው በሕይወታችን ከእናቶቻችን የሚበልጥ?
يا الله، كيف يحتمل الإنسان
ያ አላህ፣ ሰው እንዴት ነው እናቱን መለየት የሚችለው?
التي تلقته
ያቺ የማይታይ ነፍጥ ሆና የተቀበለችው፣ ሰውነቷም ውስጥ እያንዳንዱ ህዋስ ቅርጽ የያዘባት፣ አጥንቱም ከደሟ የተፈጠረባት፣ ስጋውም ከጣፋጭ ወተቷ የተፈጠረባት እናትህ ያቺ ምግብ የማይጣፍጥላት ሁኔታም የማይመቻት አንተን ጆሮና ዓይንህን ሞልተህ እስክታይ ድረስ ምን ያክል ከእሷ እየተቸገረች አንተን አስቀድመሃለች።
وتشكل في وتكون عظمه ونبت لحمه من التي لا يلذ لها ولا يهنأ لها حتى تراك من آثرتك على سهرت لتنام
አንተ እንድተኛ እንቅልፍ አጥታለች። አንተ እንድትጠግብ ተርባለች። አንተ እንድትደሰት ተሰቃይታለች። በአላህ ልጠይቅህ፣
من ذا الذي يسد الفراغ الذي
እናትህ የተወችውን ክፍተት የሚሞላ ማን ነው?
وهي التي كانت
እሷ እኮ ሕይወትህን ባንተ በኩል እንጂ ማታይ ነበረች፣ ደስታንም ባንተ መገኘት እንጂ።
والسعادة إلا جعلت أكبر
እንዲያውም ትልቁ ጭንቀቷን አደረገች ሆዷ ውስጥ ልትሸከምህ፣ በጉያዋም ልታቅፍህ፣ በእጆቿም ልትከታተልህ፣ ከደረቷም ጥምህን ልታረካ።
وتحضنك في حجرها وتطلبك بنظراتها وترويك من صدرها أنت لها الأجمل والأعذب صوتا ويوم أن عقدتها ردت جفاءك وغلظتك ونسيانك بسؤالها عنك.
አንተ ነህ ለሷ እይታ ምርጥ ድምፅም። ያመጽካት ቀን ድርቅናህን በፍቅሯ ትመልሳለች፣ ግርጭነትህን በእዝነቷ፣ እሷን መርሳትህም ስላንተ መጠየቅ።
والله ما عرف قدرها
ወላሂ ቀድሯን ከአላህ ውጭ ያወቀ የለም።
حين جعل الجنة تحت
ጀነትን ከእግሯ ስር ባደረገ ጊዜ፣ የእሷን ፊት መመልከት ዒባዳ ባደረገ ጊዜ፣ የእሱ ሐቅንም ከሐቋ ጋር ባያያዘ ጊዜ፣ ምስጋናዋን ከምስጋናው ጋር አለ።
وجعل النظر إلى وجهها حقه
ጥራት ይገባውና አላህን ተገዙ፣ በሱ ምንም አታጋሩ፣ በወላጆችም መልካም ዋሉ።
وقال: أن اشكر لي ولوالديك
ዓለም ለእኔም ለወላጆችም አመስግን፣ መመለሻም ወደ እኔ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ አፍንጫው ይደፋ፣ ከዚያም አፍንጫው ይደፋ፣ አሁንም አፍንጫው ይደፋ ተባሉ። የማን ያ ረሱላላህ አሉ። ወላጆቹን ትልቅ ሆኖ አግኝቷቸው አንደኛቸውን ወይም ሁለቱንም ከዚያም ጀነት ያልገባ።
عن رفاعة ابن أياس قال: رأيت الحارث العلكي
ከዓሪፋህ ኢብኑ አያስ አለ፣ ሐሪስ አልዓለኪን አየሁት በእናቱ ጀናዙ ላይ ብርቱ ለቅሶን ሲያለቅስ።
فقلت: لما
አልኩኝ፣ ይሄ ሁሉ ለቅሶ ለምን?
قال: كيف
አለ፣ እንዴት አላለቅስም?
وقد أغلق عني اليوم باب
ዛሬ ከኔ ተዘግቶብኝ ከጀነት በሮች አንዱ በር።
كيف لا أبكي وقد أغلق عني
እንዴት አላለቅስም? ዛሬ ከኔ ተዘግቶብኝ ከጀነቶች በር አንዱ በር።